ሃሌሉያ። የማላላባላባሽ። እሰይ እሰይ እሰይ። ይገባል ክብር፣ ይገባል ምስጋና፣ ይገባል ክብር። ሃሌሉያ። ይገባል ክብር። እግዚአብሔር አባት ያንተ እጅ ስላለ ስምህ ይባረክ። ኢየሱስ፣ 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 ኢየሱስ። ሃሌሉያ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሰላም ቅዱሳን፣ በዚህ ስፍራ ያላችሁ በፌስቡክ ላይ በተለያዩ platform ኦች ላይ ይህንን ፕሮግራም የምትከታተሉ ሁላችሁም ሰላም ለእናንተ ይሁን እያልኩኝ ፕሮግራሜን እጀምራለሁ። እግዚአብሔር አምላክ በመካከላችን አለ፣ እያስተማረን ያለ መንፈስ ቅዱስ እሱ በሰጠን መልኩ መጠን እየረዳን እያስተማረን እያገዘን ያለ መንፈስ ቅዱስ ዛሬም ደግሞ ባለን በዚህ በጥቂት ደቂቃዎች ውስጥ እግዚአብሔር አንድ ነገርን አስተምሮን በቃሉ አስረድቶን ስለ አገልግሎታችን አይተን የምንወጣበት ምሽት ይሆናል። ጌታ ኢየሱስ ይባርካችሁ። ይህንን ፕሮግራም በተለያየ አይነት መንገድ ላይ ሆናችሁ የምትከታተሉ ይህን platform share እንድታደርጉት፣ አብረን የምንማርበት፣ የእግዚአብሔርን ቃል አብረን የምንረዳበት፣ አብረን ወደ ውስጥ የምንጠልቅበት፣ ሃሌሉያ፣ ወደ ውስጠኛው ክፍል ገብተን ማገልገል እንድንችል፣ በ deep ገብተን በኃይል ታጥቀን የእግዚአብሔርን ቃል ተሞልተን ማገልገል እንድንችል፣ በጸጋው በርትተን በጸጋው ተሞልተን በጸጋው ታድሰን ብዙ ማገልገል እንድንችል ጌታ ኢየሱስ ክርስቶስ እንዲረዳን ደግሞ አሁንም ከዚህ በኋላ በሚኖረን ፕሮግራሞች ላይ እግዚአብሔር እንዲረዳን እንጸልያለን። ጌታ ይባረክ። ስሙ የተባረከና የተመሰገነ ይሁን። መንፈስ ቅዱስ በስራ ላይ ያለ፣ ሊያስተምረን ያለ፣ ሊናገረን ያለ፣ ሃሌሉያ፣ ሳይንቀን በመካከላችን የተገኘ ልዑል እግዚአብሔር በዚህ ስፍራ አለና ሃሌሉያ፣ እኔ አመሰግነዋለሁ። ሊናገረን ያለ፣ ሊያራምደን ያለ፣ በኃይሉ በብርታቱ ሁልጊዜ እየተናገረን፣ ሁልጊዜ እያጽናናን፣ ሁልጊዜ ወደፊት እያራመደን ያለ መንፈስ ቅዱስ ዛሬም አለ። ስለዚህ እንጠራዋለን። እኔ ለወንድሞቼ ለእህቶቼ፣ በዚህ ስፍራ ላሉ ለእኔ ለእያንዳንዳችን ይሄንን አውጃለሁ። ስምህን አውጃለሁ። ሃሌሉያ፣ ስምህን አውጃለሁ። ሃሌሉያ፣ ወደፊት የሚያራምደውን ስምህን አውጃለሁ። ወደፊት የሚያራምደውን ስምህን አውጃለሁ። ወደፊት የሚያራምደውን ቃልህን አውጃለሁ። የሚያስተምረውን ቃልህን አውጃለሁ። በኢየሱስ ክርስቶስ ስም ተናገረን። በኢየሱስ ስም አራምደን። በኢየሱስ ስም በቃል አስታጥቀን። በኢየሱስ ክርስቶስ ስም በቃል ተሞልተን መውጣት ይሁንልን በዚህ ምሽት። መንፈስ ቅዱስ፣ መንፈስ ቅዱስ፣ በአንተ ተምረን፣ በአንተ ተራምደን፣ በአንተ አቅም አግኝተን፣ በአንተ ተሞልተን መራመድ ይሁንልን በኢየሱስ ስም። በምን አይነት አጋጣሚ ባገኙት እድል በዚህ ስፍራ የገቡት ወንድሞቼ እናቶች ይጸልያለሁ። በኢየሱስ ስም በቃል ተሞልተው አንድ ነገር ተናግረሃቸው እንዲወጡ፣ እግዚአብሔር ድምፅ እንዲመጣ፣ ቃልህ እንዲመጣ፣ ፈውስ እንዲሆን በኢየሱስ ስም ራቻ ካዳላባሶ ተናገርኩኝ። ስምህ ይባረክ፣ ስምህ ይባረክ። ይህንን ስለምታረግ አመሰግናለሁ። ስለምትፈውስ አመሰግናለሁ። ስለምታድስ አመሰግናለሁ። ስለምታራምድ አመሰግናለሁ። ሃሌሉያ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን።
እግዚአብሔር እየረዳን እያስተማረን አለ። ባለፈው ጀምረናል ቅዳሜ፣ ዛሬም የነገ የሚኖረን ፕሮግራም ነበረ። ዛሬ ቀደም ብዬ ያደረኩኝ ነገ ስለማይኖረን ማለት ነውና የእግዚአብሔር ስም የተባረከ ይሁን። ባለፈው እንዳስታወቅኳችሁ ፕሮግራሞቻችን ከሚቀሩ ቀደም ብለን እናደርጋለን ማለት ነው። ጌታ ይባረክ። በተለያየ አጋጣሚ በተለያየ በስራ በብዙ አይነት አገልግሎት ነገሮች ሲገናኙ እንደዚህ እያደረግን ደግሞ የእግዚአብሔርን ቃል እንካፈላለን፣ እንባረካለን። ጌታ የተባረከ ይሁን። ስለ አገልግሎት እየተናገርን ያለነው እግዚአብሔር በእውነት ረድቶን አቅም ሰጥቶን ወገኖቼ በዚህ በቃሉ ኃይል ተሞልተን ማገልገል እንድንችል እግዚአብሔር በኃይል በሙላት ያግዘን። አሜን። መንፈስ ቅዱስ አስታጥቆን እንድንወጣ፣ መንፈስ ቅዱስ አስታጥቆት የወጣ ሰው፣ መንፈስ ቅዱስ ተናግሮት የወጣ ሰው መንገድ ላይ አይቀርም። በእግዚአብሔር ኃይል ተነስታችሁ ከሆነ፣ በእግዚአብሔር ጥሪ ተነስታችሁ ከሆነ፣ በእግዚአብሔር መለኮታዊ አሰራር ተጠርታችሁ በሱ ታስባችሁ ከሆነ ወገኖቼ፣ ወንድሞቼ፣ እናቶቼ መንገዱ ላይ ልትዝሉ ትችላላችሁ፣ ልትደክሙ ትችላላችሁ። ነገር ግን ይሄ የጠራችሁ የጥሪው ኃይል ጉልበት ስላለው፣ የራእዩ ባለቤት ንጉሱ ኢየሱስ ጉልበት ኃይል ያለው ስለሆነ መቆም አይሆንም። ክብር ለኢየሱስ ይሁን። ዝለት ሊያጋጥም ይችላል። ግን ያንን ዝለቱን ድካሙን እየመታው የሚያራምድ የእግዚአብሔር ጉልበት የቃሉ ኃይል ብርታት በመካከላችን አለ። ክብር ለኢየሱስ ይሁን። ተከታታይ ትምህርት ስለ አገልግሎት እየተማርን ያለ ነው። ስለዚህ አገልግሎታችን በአንደኛ ደረጃ ባለፈው ቅዳሜ ላይ እየተነጋገረን እንደነበረው ከመስማት ከመሞላት ከጌታ ጋር ካለው ህብረት የተነሳ የሚጀምር እንደሆነ፣ ከህብረት የሚጀምር እንደሆነ፣ ከመጠጋት የሚጀምር እንደሆነ፣ ከመሞላት የሚጀምር እንደሆነ እየተነጋገርን ነበረ። ጌታ የተባረከ ይሁን። አሁንም እሱን ነው የምንቀጥለው። ከመሞላት የጀመረ ነገር ሲሆን ነው መፍሰስ የሚጀምረው። የተሞላ ነገር ነው መፍሰስ የሚጀምረው። ክብር ለኢየሱስ ይሁን። አንድ ነገር አንድ ወይ ጆክ ነገር የሆነ ነገር ወስዳችሁ ልትቀዱ ስትሉ ሲሞላ ነው መፍሰስ የሚጀምረው። ሲሞላ እየሞላችሁት ያለው ውሃ ይሆናል። Anything ነገር ይሁን እየተሞላ ሲሆን ከዛ መፍሰስ ይጀምራል። ከተሞላ በኋላ ነው መፍሰስ የሚጀምረው። የተለያዩ system ኦች የሚደረጉ የውሃ system የተለያየ ነገር ቢሆኑ እነዚህ ሁሉ አንድ ስፍራ ላይ ተሞልተው የተሞሉበት ስፍራ ስላላቸው ነው ብዙ መስጠት የሚጀምሩት ማለት ነው። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ስለዚህ የተሞላ ነው አገልጋይ የሚሞላበት ስፍራ ካለው፣ የሚሞላበት ስፍራ ካለው፣ የሚገናኝበት ስፍራ ካለው፣ ህብረት የሚያደርግበት ስፍራ ካለው የሚሰጠው ነገር አለ ማለት ነው። መንገድ ላይ ለመቆም መንገድ ላይ በጥቂት በሚባሉ ነገሮች በ situation የሆነ ነገር መንገዱ ላይ መጥቶ affect ሊያረገው ይችላል። ነገር ግን ያ አያስቆመውም ከተሞላው ኃይል የተነሳ። ክብር ለኢየሱስ ይሁን። ለሚሰጠው ምላሽ ሁሉ ከተሞላው ማንነት ይሆናል። ጌታ ይባረክ። ባለፈው ሳምንት የተነጋገርን ነበረ። ለደቀ መዛሙርቶቹ በጣም ይታያቸው ነበረ፣ እየደጋገመ ይታያቸው ነበረ፣ እንዳይደክሙ፣ እንዳይዝሉ፣ የተስፋውን ቃል እንዳይዘናጉ፣ ተስፋ የሰጠው ታማኝ እንደሆነ ያበረታቸው ነበረ። እየታየ የደጋገመ 40 ጊዜ ደጋግሞ ይታያቸው፣ ለ500 ለሚያክሉ ሕዝብ ደግሞ በድጋሚ መጥቶ እየታያቸው በጣም በሚያስደንቅ ሁኔታ ክብር ለኢየሱስ ይሁን። አብሮ መሆኑ ባለፈው እየተነጋገርን ነበረ። አብሮ ከነሱ ጋር መሆኑ ሳያንስ፣ አብሮ ያሳለፈው ጊዜ ሳያንስ፣ እንደገና መሃል ላይ ከተፈጠረው ነገር የተነሳ ደግሞ ተስፋ እንዳይቆርጡ መሃል ላይ ካዩት ነገር የተነሳ ባይገባቸውም understand ስላላደረጉ የሆነው ነገሩን ለምን እንደሆነ በደንብ ባይረዱም እየሰሙ ግን ባይገባቸውም ያ ነገር ደግሞ ዝለት እንዳያጋጥም፣ ያ ነገር መንገዳቸውን እንዳያስቆም፣ ያ የሆነው ነገር ያ ዋጋ የከፈለው ነገር እንዳያደክማቸው መጥቶ ይታያቸው ነበረ፣ መጥቶ ይገለጥላቸው ነበረ። ክብር ለኢየሱስ ይሁን። መጥቶ ይሞላቸው ነበረ። መጥቶ ተስፋ እንዳይቆርጡ ከትንሣኤ በኋላ እንደገና መጥቶ ተናገራቸው። ከትንሣኤ ከድል በኋላ መጥቶ እንደታያቸው እያየን ነበረ ባለፈው። ጌታ የተባረከ ይሁን።
ከድል በኋላ፣ ከትንሣኤ በኋላ፣ ሕያው ከሆነ በኋላ እየታያቸው ነበረ። ጌታ ኢየሱስ ክርስቶስ ይታየን ወገኖች። እግዚአብሔር በሕይወታችን ላይ በአገልግሎታችን ላይ እሱ ይገለጥልን። የእሱ ድምፅ ዛሬም ሕይወትን ይዘራል። የእሱን የሰማናውን ነገር ነው ብዙ ልንሮጥበት ልንሄድበት የምንችለው። የሰማናውን በተገለጠልን መጠን ነው ልንራመድ የምንችለው። በተናገረን ቃል መጠን ነው መጽሐፍ ቅዱስ እንደሚነግረን የሰማነውን የተረዳነውን በተገለጠልን መጠን እንደምንራመድ፣ በተገለጠልን መጠን እንደምንሄድ የእግዚአብሔር ቃል ይናገራል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር በሕይወታችን ላይ በአገልግሎት ዘመን ስናልፍ፣ እንደ አገልጋዮች በምናልፍባቸው መንገድ ላይ ይህንን የቃሉን ኃይል ስንሞላ፣ በፊቱ መጸለይን ስናበዛ፣ በፊቱ መሆንን ስናበዛ እግዚአብሔር በሕይወታችን ላይ ሊያደርግ የፈለገውን ነገር ይናገረናል። Personal ነገር እግዚአብሔር በሕይወታችን ላይ ይፈልጋል። Personal የሆነ communication ከኛ ጋር ይፈልጋል። ከራሳችን ጋር ይፈልጋል። ከሆነ ሰው ከምንሰማው ባለፈ፣ ከሆነ ሰው የምንሰማው የምንበረታታበት ነው እንጂ ለራሳችን የሚሆነውን ነገር አይደለም። ለራሳችን ከኛ ጋር እግዚአብሔር personally ሊያወራን፣ ሊያነጋግረን፣ ሊሞላን ይፈልጋል። በግል ይፈልግሃል አንተን፣ በግል ይፈልግሻል አንቺን። ሃሌሉያ። ጌታ ይባረክ። ከሆኑ ሰዎች የምንጠቀማቸው ሊሆን ነገር ሊሆኑ ይችላሉ። አንዳንድ አገልጋዮቻችን ቀድመውን የተነሱ፣ ቀድመውን ያወቁ፣ ቀድመው የተረዱ፣ ቀድሞ መንገድን የጠረጉትን እነዚህን ሊያበረታቱ ሊያነቃቁን ይችላሉ። ግን እግዚአብሔር እኛን ደግሞ እንደ አገልጋዮች ተከታታይ ትምህርት ለአገልግሎታችን ለአገልጋዮች ስለሆነ ይሄንን እያወራን ያለ ነው። እንደ አገልግሎታችን እንደ አገልጋዮች እንደተጠራ ሰው እግዚአብሔር በእኛ ሕይወት ላይ እኛ ሊሞላን ይፈልጋል፣ ሊናገረን ይፈልጋል፣ ሊያስተምረን ይፈልጋል። ብዙ ሊልከን ስለሚፈልግ፣ ብዙ ሊያራምደን ስለሚፈልግ ወገኖቼ የተሞላነውን ነገር ስናወጣው ነው ለሰዎች ሕይወት የሚሆነው። የተሞላሽውን ነገር ስታወጪ፣ በውስጥሽ የሰማሽውን፣ በውስጥ የተረዳውን አንዱን ፊደል አንዱን ቃል ስታውጅበት በሕይወት ላይ ነፍስ የሚዘራው ለትውልድ መድኃኒት የሚሆነው የተሞላኸውን ነገር ስትናገር ነው። ክብር ለኢየሱስ ይሁን። እግዚአብሔር ይናገረን ወይ? እግዚአብሔር ያስተምረን ወይ? ሃሌሉያ። እግዚአብሔር ሞልቶ ለትውልድ መፍትሄ አድርጎ ይላካል። በእውነት ይሄንን በተለያየ አጋጣሚ የምትሰሙ ወገኖቼ፣ ወንድሞቼ፣ አገልጋዮች በእውነት እግዚአብሔር ሞልቷችሁ ሲልካችሁ ለመፍትሄ ትሆናላችሁ፣ ትርፋማ ትሆናላችሁ። በአገልግሎት ትርፋማ ትሆናላችሁ። በአገልግሎት ትርፋማ መሆነው ተሞልቼ ስወጣ ነው። በአገልግሎት ትርፋማ መሆነው ተሞልቼ፣ በአገልግሎት ትርፋማ የሆኑ ሰዎች ብዙ ለትውልድ መፍትሄ ሆነዋል። ለብዙ ሰዎች መፍትሄ ሆነዋል። ክብር ለኢየሱስ ይሁን። ለትውልድ መፍትሄ የሆኑ በምድራችን ላይ ያሉ ታላላቅ አገልጋዮች አሉ። አይተው ሰምተው ወጥተው ሰምተው ለይተው ውጡ ሲባሉ የወጡ፣ ጊዜያቸውን ሰዓታቸውን የተጠቀሙ ታላላቅ የእግዚአብሔር ሰዎች አሉ። ስለዚህ personal የሆነ እግዚአብሔር እንዲያገኘን፣ personal የሆነ ነገር እንዲያገኘን ዛሬም በኢየሱስ ክርስቶስን በዚህ ጸጋ በዚህ መንፈስ መሞላት ይሁንልን። ክብር ለኢየሱስ ይሁን። ማንነትን ጥሎ የሚያገለግል፣ ማንነትን ጥሎ አለውል ብሎ የሚከተለን ትውልድ ይፈልጋል እግዚአብሔር። ነገሩን ትቶ፣ ቤቱን ትቶ፣ ልጁን ትቶ፣ ሁኔታን ትቶ አለው እኔ ወጣለው የሚል ትውልድ ነው የሚፈልገው እግዚአብሔር በዚህ ዘመን ወገኖቼ። ለእግዚአብሔርም ሳንሆን፣ ለምድርም ሳንሆን፣ ለመንግስትም ሳንሆን፣ ለዓለም ሳንሆን፣ ለምንም ሳንሆን ከመኖር እግዚአብሔር ያውጣን። እንደ አገልጋዮች በእውነት እግዚአብሔር መጠቀም እንድንችል፣ በትውልድ ላይ ያመጣውን መንፈስ፣ በትውልድ ላይ ያመጣውን ጸጋ መጠቀም እንድንችል ልባችን ይከፈት ወገኖቼ። ኢየሱስ ክርስቶስ ለደቀ መዛሙርቶቹ 40 ቀን ከሕማማቱ በኋላ 40 ቀን ከተገለጠላቸው፣ በአካል ሆኖ physically ሆኖ ደግሞ አብሯቸው ብዙ ሲያስተምር ከቆየ፣ በዚህም ዘመን አለ መገለጡ፣ በዚህም ዘመን ፈውሱ አለ፣ በዚህም ዘመን ታምራቱ አለ። ለምን በዚህ ዘመን ታምራት የለም፣ በዚህ ዘመን እኮ የሆነ ነገር የለም እኮ የሚባል አይነት confusion ውስጥ ስላለ ትውልድ፣ እግዚአብሔር በዚህ ዘመንም fire አለ፣ በዚህ ዘመንም ኃይል አለ፣ በዚህ ዘመንም እንዳየነው በምድራችን እያየነው እንዳለ ነው። በዚህ ዘመንም ፈውስ አለ። እግዚአብሔር ታላላቅ ተአምራትን እየሰራ ነው ያለው በምድራችን። ክብር ለኢየሱስ ይሁን። ስለዚህ ወገኖች እንደ አገልጋይ ጌታ እንዲጠቀምብን ከፈለጋችሁ፣ ጌታ እንዲጠቀምብን ከፈለግን እንገኝለት፣ እንዲሞላን ready እንሁን። እንዲሞላን፣ ውስጣችንን እንዲነካው፣ ውስጣችንን እንደፈለገ አድርጎ እንደወደደ አድርጎ እንዲጠቀምብን availability ያችንን እናሳየው ለመንፈስ ቅዱስ። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ሃሌሉያ፣ ሃሌሉያ። የሚገርማችሁ ስለ ማርያምና ስለ ማርታ ከዚህ በፊትም ማርያም በኢየሱስ እግር ስር ቁጭ ብላ የሚናገረውን ስትሰማ በሚል አንድ ጊዜ አገልግዬ ነበረ። ዛሬ ደግሞ እየጸለይኩኝ የዛሬውን ይሄንን ፕሮግራም እያሰብኩኝ በአላዛር በሞተበት፣ የሚወዱት አላዛር ወንድማቸው በሞተበት ጊዜ ኢየሱስ ክርስቶስ እያወቀ፣ እንደታመመ መልእክት ደርሶት እያወቀ 2 ቀን ቆየ ይላል። ሃሌሉያ! በጣም የሚገርም አምላክ ነው ወገኖች ያለን እኛ። ተአምር ሰሪ፣ ድንቅ ተአምራት፣ ምን አይነት አምላክ እንዳለን ተረድቶ ማገልገሉ አምነን መውጣቱ ብቻ በቂ ነው። እያወቀ ዝም አለ ይላል። ክብር ለኢየሱስ ይሁን። እያወቀ ዝም አለ። ከዛ ልክ መጥቶ ነግረውት በቃ time ኡ ላይ በ time ኡ ላይ ሞተ። በቃ ደግሞ ከመታመም ደግሞ ያለፈ ሞተ ሲል፣ ሞተ ከተባለ መንቀሳቀስ ጀመረ። ጌታ ይባረክ። እንደዚህ አይነት አምላክ ነው ያለን። ጌታ የተባረከ ይሁን። በነገር የማይሸበር። ለምን? እሱ እንደዚህ አይነት ነገርን ሊሞላብን ነው እኛ ውስጥ የመጣው። ይሄንን የሚያደርገው፣ ይሄንን የሚያሳየን፣ እንደዚህ አይነት movement ኦችን የሚያሳየን፣ እንደዚህ አይነት ስብከቶችን የሚያሳየን፣ እንደዚህ አይነት ተአምራቶችን የሚያሳየን በእኛ ህይወት እንደዚህ እንዲሆን ስለፈለገ ኢየሱስ ክርስቶስ። እሱ ፍጹም አምላክ ነው። እሱ ዋጋ እንደዚህ መክፈል ያለበት አይደለም። እንደዚህ መጥቶ በምድር ላይ መሰቃየት ያለበት አምላክ ባይሆንም መጥቶ ግን ለእኛ እስካደረገ ድረስ ይሄ የሚሆነው ነገር ምንድን ነው? በእናንተ ህይወት እንደዚህ ነው መሸበር። የሆነ ነገር ሞተ እኮ ጸልዩ ነው ስትባሉ ወይኔ እንዴት እችላለሁ እጅ መጫን የለበትም እንዳንል፣ ይሄማ እንደዚህ ላለቀ ጉዳይማ አትጥሩኝ የማይሉ አገልጋዮች አሉ እኮ በዘመናችን። የሞተው በእጆቻቸው ሲነሳ ያየንባቸው የእግዚአብሔር ሰዎች አሉ። ዛሬም በኢየሱስም አገልጋዮችን እንደዚህ ማስታጠቅ ነው እግዚአብሔር የሚፈልገው። ምን አደረገ? ልክ አልዓዛር ሞቷል፣ ሞተ። በሞተበት በዛ ሰዓት ላይ ኢየሱስ ክርስቶስ ተንቀሳቀሰ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ልክ እነዚህ እህቶች ላይ የተለያየ አይነት character ታዩባቸዋላችሁ። ማርታ የምትናገራቸው ይነሳል ወንድምሽ፣ አይዞሽ እንደዚህ ብላ ከዛ ከተሰበሰቡበት ከለቅሶ ቤት ወጥታ ወዲያውኑ ደግሞ ፈጥና የወጣችው ማርታ ናት። ማርያምን ሌላ ጊዜ አይታችሁ ከሆነ በብዛት ትቀመጣለች። ለቅሶ ቤት ላይም ተቀምጣለች፣ ወጣች አይልም። ከዛ እህቷ ሄዳ ስትነግራት ነው። ከዛ በኋላ ሄዳ ወድቃ እግሩ ስር ወደቀች። ማርታን በምትመለከቱበት ጊዜ ምን ትላላችሁ? ከዚህ በፊት የነበረው understanding አላት። ሙታኖች በትንሣኤ ጊዜ እንደሚነሱ ያለው understanding ደጋግማ ያንን ትናገራለች። ክብር ለኢየሱስ ይሁን። ወገኖቼ፣ ኢየሱስ ክርስቶስ ግን እየተናገርኩ ያለሁት አሁን ይሆናል አለ። አሁን ይሆናል። Serious የሆነ እምነት ውስጥ ሰዎች ውስጣችን ሊገባ ያስፈልጋል። Serious የሆነ እምነት፣ አሁን የሚሆን ፈውስ አለ። ኢየሱስ አሁን የሚሆን ፈውስ አለ ብሎ ሲናገረን አሁን የሚሆን ፈውስ አለ ማለት ነው። አገልጋዮቹን ማስተማር የፈለገው ትውልድን ማስተማር፣ በምድር ላይ መጥቶ የሚሰራቸው ተአምራቶች በሙሉ በእኛ ሕይወት ውስጥ እንዲካሄዱ፣ በእኛ ሕይወት ውስጥ እንዲሆኑ፣ በእምነት ውስጣችን እንዲታጠቅ ኢየሱስ እያደረገ ነው ያለ። እግዚአብሔር ሰዎች፣ እግዚአብሔር በኢየሱስ ክርስቶስ ስም ይሄን መንፈስ በውስጣችን ያስገባው ዛሬ በዚህ ምሽት እግዚአብሔር ሊያስታጥቀን ፈልጓል። ምንድን ነው ያደረገው? አሁን ነው አሉ። አራ ግድ የለም ልክ ሃሌሉያ። ማርያምን expect የሚያደርጉት ሰዎች ማርያም ስትወጣ ልክ ልታለቅስ ነው ብለው ህዝቡ ተከተላት። ልታለቅስ ነው የወጣችው ብሎ ተከተላት። አንድ ማርያም የተናገረችው ነገር አንተ በዚህ ብትሆን ኖሮ ደግማለች። አንተ በዚህ ብትሆን ኖሮ። ያላቸውንም እምነት ያሳያል በአንድ በኩል። ይሄ ደግሞ deep የሆነ ደግሞ ትልቅ እምነት ነው። ቆይቶ የመምጣቱ፣ ርቆ የመምጣቱ ትልቅ ነገር ነው። ከመጣ በኋላም ይነሳል የሚለው deep የሆነ ትልቅ እምነት ውስጥ ከመግባታቸው በፊት ያላቸው understanding ቢያንስ ትልቅ እምነት፣ አንተ እዚህ ብትሆን ኖሮ የሚል ትልቅ እምነትም ደግሞ ሌላ አላቸው። እዚህ ብትሆን ኖሮ ምንም አይሆንም የሚል። ኢየሱስ ያድናል። የእሱ ደግሞ ጭራሽ ያለፈ ነው። ሃሌሉያ፣ ያለፈ ነው።
ያለፈ ነው። ለምንድን ነው የምላችሁ? ከውስጥ የሚጠራ፣ የተገነዘውን ከነግንዛቱ የሚያወጣ፣ የተደበቀ የተሰወረውን ነገር፣ የቆየውን ነገር ሸቷል፣ ሸቷል። በስሙ አውጆ ጠራው አልዓዛርን። በስሙ አልዓዛር ውጣ ብሎ ወደ ውጭ ውጣ አለው። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ጋር ፈውሶችን ተአምራቶችን ጥም አድርጎ በውስጣችን ሊሞላ ፈልጓል። እምነትን ምንም ስጋት እንዳይኖር አገልጋዮቹ ላይ፣ አገልጋዮች ስንሆን እንደዚህ አይነት ጸጋ እንድንታጠቅ ፈልጓል ኢየሱስ። አንድ ነገር የሞተ ሊሞት የደረሰ ነገር ላይም የሞተ ነገር ላይም ያለንን እምነት ሊያጠነክር የሚታየው ነገር ላይ እየተናገረ ነው ያለው። አሁን ለምን አልዓዛር የሚወደው አልዓዛር ሞቷል? ክብር ለኢየሱስ ይሁን። እግዚአብሔር እምነታችንን፣ የአገልጋዮች እምነታችንን ይጨምርልን፣ እምነታችንን ያሳድግልን፣ እምነታችንን ያጠንክርልን በኢየሱስ ክርስቶስም። ከራሱ ጋር እንዳንከራከር፣ ከኢየሱስ ክርስቶስ ጋር ከራሱ ጋር መተን እንዳንከራከር፣ አረጋለሁ እኮ፣ ሰራለሁ በአንተ ሕይወት እኮ፣ አሁን እኮ ነው ማደርገው እያለ ሌላ ጥያቄ ውስጥ እንዳንገባ መንፈስ ቅዱስ በኢየሱስ ክርስቶስም ይርዳን። እግዚአብሔር አሁን ሰራለሁ ሲል አሁን ነው፣ ሌላ ነገር የለውም። ጌታ የተባረከ ይሁን። ሃሌሉያ። እግዚአብሔር በስራ ላይ ነው ወገኖቼ። እምነታችን እንደ አገልጋዮች፣ እንደ አገልጋይ አገልግሎት ስናገለግል እምነታችን ሊጨምር ያስፈልጋል። ብታምኑ ነው የተባልነው። ጌታ የተባረከ ይሁን። እግዚአብሔር ይርዳን። አልፎ የሚሄድ፣ አልፎ የሚሄድ አገልግሎት፣ አልፎ የሚሄድ አገልግሎት ለትውልድ። ዓለም ብዙ ነገሮችን ትራቀቃለች አይደል? የዓለምን ጥበብ ሁሉ ከንቱ የሚያደርግ የእግዚአብሔር ጸጋ፣ እግዚአብሔር ሊሰራ የሚፈልገው የዓለምን ሁሉ ሞኝነት እንደ ሞኝነት የሚያደርግ፣ የዓለምን የታጣበበችውን፣ ዓለም የተራቀቀችበትን፣ ተራቀናል የሚሉትን እግዚአብሔር እንደ ሞኝነት ከንቱ የሚያደርግበት የእግዚአብሔር ጸጋ የሚገለጥበት፣ የተራቀቀውን ነገር ሁሉ በቃሉ ኃይል የሚደመስስ፣ የማይሆነውን ነገር ሁሉ የሚቀይር፣ ዓለምን የሚያጠፋውን ነገር፣ የዓለምን ተንኮል ከንቱ የሚያደርግ፣ የዓለምን ጥፋት፣ የዓለምን ክፋት ከንቱ የሚያደርግ የእግዚአብሔር ጸጋ ይገለጣል። ሃሌሉያ። አገልጋዮችን በእንደዚህ አይነት እምነት ሊያስታጥቅ ነው እግዚአብሔር የሞላው። አገልጋዮችን በአለቀ በተባለው ነገር ላይ፣ በቆየ በተባለው ነገር ላይ፣ ሸቷል እኮ በተባለው ነገር ላይ ና ውጣ ወደ ውጪ በሚል በቀላል ነገር የሚጠራ፣ ቀለል አድርጎ በጌታ በኢየሱስ ስም እግዚአብሔር ታላላቅ ተአምራቶችን እንዲሰራብን ይፈልጋል። ታላላቅ miracle ኦችን፣ ታላላቅ ጸጋዎች እንዲገለጡ ይፈልጋል። ጸጋ እንዲገለጽ ዘንድ ያስፈልጋል። በዘመናችን ጸጋ እንደገና እየቀየረን፣ እንደገና እየሰራን፣ እንደገና ሃሌሉያ ሃሌሉያ፣ አሜን አሜን አሜን። በኢየሱስ ክርስቶስ ስም ይገለጥብን። ሃሌሉያ። እግዚአብሔር እንደገና እየቀየረን፣ እንደገና እንደ ሌላ ሰው እያደረገን፣ መንፈስ ቅዱስ በነካቸው ጊዜ እነዚህ የምናውቃቸው አይደሉም እንዴ? እነዚህ እንዴት እኛን ቃል ይናገራሉ? የእኛን የምናውቀውን ቃላቶች እንዴት ይናገራሉ? በልሳን መንፈስ ቅዱስ ሲቀይር፣ መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ ተአምራትን ሲያደርግ እንዴት እንደዚህ ይሆናል የሚያስብል ነገር የሚያደርገው አገልጋዮችን እንዴት እንደዚህ አይነት ነገር ሊናገሩ ቻሉ? አነጋጋሪ ነገር ይፈጠራል። ይሄ አነጋጋሪ ነገር የሚፈጠረው በእግዚአብሔር ኃይል መሞላት፣ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጸለይ፣ ያለማቋረጥ መጸለይ፣ ሳትሰለቹ ሳንሰለች መጸለይ፣ ሳንሰለች ቃሉን ማንበብ፣ ሳንሰለች ቃሉን መብላት፣ ሳንሰለች በእግዚአብሔር ፊት መሆን፣ ማርያም መልካም እድልን መርጣለች፣ ከእርሷም አይወሰድባትም። ከኛ የማይወሰድብን እድል እየመረጥን በእግዚአብሔር ፊት እንሁን። ከኛ የሚወሰድብንን ነገር እየፈለግን እንድንወሰድ ያደርገናል። የማይወሰደውን ፍለጋ ላይ focus ብናደርግ እግዚአብሔር ሌላውን ነገር የሚወሰደውን ነገር ያፈጥነዋል። በሕይወታችን ላይ የሚወሰደው ነገር፣ የሚያልቀው ነገር፣ ምድራዊ የሆነው ነገር ሳናቀው በሕይወታችን ላይ ይመጣል። እኛ የማይወሰደው ላይ ዝም ብለን ቁጭ። ብዙ የእግዚአብሔር ሰዎች የማይወሰደው ላይ፣ ሃሌሉያ፣ ዘለቄታ ያለው ኢየሱስ ላይ ብዙ የቆዩ፣ ብዙ እየሰሩ ነው ያሉት። ብዙ እግዚአብሔርን እየሰሙ ነው ያሉት። በምሪት እየወጡ ነው ያሉት። ሃሌሉያ። ተመልካች ከመሆን አልፈን የምንሄድበት ጸጋ ይለቀቅብን። ብዙ ህዝብ በዚህ ዘመን ተመልካቹ ብቻ ነው። ተመልካች ልክ እንደ ኳስ ጨዋታ ላይ ብዙ ህዝብ በዘመናችን እንደ ኳስ መሰብሰብ የሚሰበሰብ ትውልድ የበዛበት ያለ አይመስለኝም። በዓለም ላይ በኳስ በመደገፍ ብዙ ነገር በመሰብሰብ ልክ እንደዛ በቲፎዞ በእንደዛ አይነት ነገር የበዛበት ዘመን ነው። ግን በግል ህይወቱ ተጫዋች ነው ወይ ሲባል በጣም less ነው። ተጫዋቾቹ በጣም በቁጥር የሚቆጠሩ ናቸው ብዙ ያሉት። እግዚአብሔር ግን የሚፈልገው በፊቱ ሁሉም እንዲጫወት፣ ሁሉም ይህንን ወንጌል ይዞ እንዲሮጥ፣ ሁሉም ይህንን ወንጌል በጎን ማን ያሳየኛል ወደሚሉት ትውልድ ሁሉም እየተታጠቀ፣ ጸጋውን እየታጠቀ፣ ብርታቱን፣ ኃይሉን፣ ይህንን መንፈስ እየለበሰ አገልጋይ በእንደዚህ መንፈስ እንዲወጣ ነው የእግዚአብሔር ፈቃድና ሀሳብ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ማልቀስ አለብን። የእግዚአብሔር ሰዎች በምድራችን ላይ እንዲበዙ፣ የእግዚአብሔር ጸጋን የተላበሱ፣ ወደዚህ የሚያራምዱን፣ ወደዚህ ኃይል የሚያራምዱን፣ ወደዚህ መገለጥ ውስጥ የሚመሩን፣ ወደዚህ፣ ሃሌሉያ፣ በጌታ በኢየሱስ ክርስቶስም። ኤልሳቤጥ ስትመጣ የሆነው ነገር ጽንሱ መዝለል ነው የሆነው። ኢየሱስ ጉብኝት ልታደርጋት ልትጠይቃት በመጣች ጊዜ የሆነው ጽንስ ዘለለ። ጽንስ የሚያዘልሉን፣ ውስጣችን የተሸከምነውን ነገር፣ ውስጣችን የተራበውን ነገር፣ ውስጣችን የሚፈልገው ነገር፣ ውስጣችን የሚያለቅስበትን ነገር የሚያስሮጡን ሰዎች እንዲመጡ፣ ቃሉን ይህንን የሚያወጁልን፣ ይህንን የሚያወሩልን ሰዎች እንዲመጡ ራባችንና ጸሎታችን ሊሆን የሚያስፈልገው። ከጥሪያችን ጋር የሚሆነውን ነገር ፍለጋ ከጥሪዎቻችን ጋር በጌታ በኢየሱስ ስም እግዚአብሔር ከዚህ ጋር ያገናኛል። እኛም ለዚህ ነገር በኢየሱስ ስም ፈቃደኛ እንሁን። ከሚያባክነን ነገር ጋር እንዳንባክን፣ ከሚያደክመን ነገር ጋር እንዳንደክም መንፈስ ቅዱስ በኃይል ይጠብቀን በኢየሱስ ስም። ክብር ሁሉ ለኢየሱስ ይሁን። ከሚያበረቱን ጋር፣ ከውስጣችን ከተቀመጠው ራእይ ጋር፣ ከውስጣችን ከተቀመጠው ፍላጎት ጋር የሚያገናኙን፣ ውስጣችን የተቀመጠውን ታውቃላችሁ፣ በውስጣችሁ ያለውን ታውቃላችሁ። የእግዚአብሔር ጸጋ በውስጣችሁ ያለውን ታውቃላችሁ። የትንቢት ወይ መገለጥ ጸጋ ይሆናል። ውስጣችሁ ያለው ራእይ ምናልባት መዝሙር ይሆናል። ነገር ግን ሌላ ነገር ላይ እንድትከረሙ የሚያደርጓችሁን ለይቶ ልክ እንደ ኤልሳቤት ማርያምን ጥየቃ ስትመጣ ልክ ጽንሱ እንደዘለለ ውስጣችሁ ያለውን ጸጋ የሚያዘልሉ ሰዎች ጋር ያገናኙ። ከነዚህ አይነት ሰዎች ጋር ያገናኛችሁ በኢየሱስ ስም። ሃሌሉያ። ልክ እንደ ፋሽን የቀረ ነገር እንዳይሆን፣ ልክ የሆነ ጊዜ ሆኖ የሆነ ጊዜ ተሰምቶ የሆነ ጊዜ ተነቃቅተን የምንተወው እንዳይሆን ፍለጋ በኢየሱስ ክርስቶስም ሁል ጊዜ ማልካቫሮዴስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁልጊዜ በዚህ ኃይል መታጠቅ ይሁንልን። ሁልጊዜ በዚህ መንፈስ በኢየሱስ ስም መረስረስ፣ ይህን መፈለግ ይሁንልን። እግዚአብሔር ይርዳን ወገኖቼ፣ እግዚአብሔር ይርዳን። እግዚአብሔርን ትውልድን ማባዛት፣ ትውልድን ማፍራት፣ ጌታን የሚፈልጉ ለመገለጥ ክርስቶስን ድምፅ ለመስማት የሚፈልጉትን ትውልዶች ለማብዛት ይሁን አገልግሎታችን። የራሳችን መድረክ ለማሳየት የራሳችንን ልብስ ማሳያ እንዳይሆንብን መድረኮቻችን፣ የራሳችንን የመገለጡን ብዛት ማሳያ እንዳይሆንብን ትውልድን የምናሳይበት፣ የቀመስነውን ክርስቶስን ያንን ሃሌሉያ በጌታ በኢየሱስም የምናውጅበት፣ ለትውልድ መፍትሄ የምንሆንበት፣ ለትውልድ መድኃኒት የምንሆንበት። ኢየሱስን እኮ አየሁት። ይሄንማ የሰማሁትን አንተም መስማት አለብህ። ይሄን ኢየሱስ ክርስቶስ የሰማሁትን ድምፅ አንተ ጋርም ይሄ ድምፅ ሊመጣ ያስፈልጋል። Mentor የምታደርጉ ሰዎች ይሄንን ድምፁን እንዲናፍቁ፣ ቃሉን እንዲናፍቁ፣ ይሄንን ቃል እንዲጠሙ፣ ይሄንን ክርስቶስን እንዲፈልግ የሚያስደርግ መንፈስ የምትለቁ በኢየሱስ ክርስቶስ ስም እግዚአብሔር ይሄ መንፈስ ውስጣችሁ ይሙላባችሁ። አገልጋዮች እንደዚህ አገልግሎታችን እንደዚህ እንድንሆን እግዚአብሔር የጠራን በዚህ ነገር ላይ focus እንድናደርግ፣ ከክርስቶስ ጋር እንድንጣበቅ፣ በዚህ መንፈስ እንድንወጣ እግዚአብሔር የጠራን። ክብር ለኢየሱስ ይሁን። በኢሳይያስ ምዕራፍ 6 ላይ እንደዚህ ነው የሆነው። ኢሳይያስ ምዕራፍ 6 በጣም የምወደው መጽሐፍ ነው። ለምን? ኢሳይያስ አገልግሎቱ የተቀየረበት፣ አካሄዱ፣ አረማመዱ የተቀየረበት፣ የነቃበት፣ በዙሪያው ያለውን ነገር የነቃበት። ወገኖቼ በአገልግሎታችን መንገድ እየሄድን፣ በአገልግሎታችን እየሄድን ብዙ ጉዞ እየተጓዝን ካልነቃን ካለንበት ነገር በጣም ከባድ ነው። በዙሪያችን ድግግሞሽ ነገሮች እየሆኑባችሁ ያላችሁ ሰዎች፣ በዙሪያችሁ ተመሳሳይ ነገር ብቻ እየሆነባችሁ ያለ ነገር ሰዎች ካላችሁ ነቅታችሁ ተቃውማችሁ፣ ሃሌሉያ፣ እንደገና እግዚአብሔር እንዲያስባችሁ እንድትጸልዩ፣ እንደገና አስበኝ፣ እንደገና ሮጣለሁ እንድትሉ አንድ ኢሳይያስ ያለውን ይሄ እንደዚሁ ስለሆነ ነው። አንደበቱ ከረከሰ በኋላ አንደበቱ ካሉ ሰዎች ጋር አንድ አይነት life ውስጥ እንደገባ እያገለገለ ምዕራፍ 6 ላይ ሲደርስ ግን አንደበቶቻቸው ከረከሱ ሰዎች ጋር ሆኛለሁና ወየው የሰራዊት ጌታ እግዚአብሔርን አይቻለሁ፣ ወየው ጠፋው ሲል እግዚአብሔር ቀየረው፣ መጥቶ ለወጠው፣ አንደበቱን ነካ፣ በሰዓት ቀየረው። ከቀየረው በኋላ ግን አንድ በጣም ያስገረመኝ ነገር ስላለ ማን ይላክልናል? በጣም ልቤን የሚነካ ቃል፣ ማን ይላክልናል? ማን ይላክልኛል ሲል ኢሳይያስ እንደዚህ አለ፣ እኔ እላካለሁ አለ። እንደዚህ አይነት ልብ ያስፈልገናል ወገኖች። ማን ይሄድልናል? ይህን ክፍል ላንብበው። ኢሳይያስ ምዕራፍ 6 ከቁጥር 6 ላይ ያለውን፣ ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በቁጠትም የወሰደውንም ፍም ነበረ። አፌንም ዳሰሰበትና እነሆ ይህን ከንፈሮችህ ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታም ከዚህ በኋላ ያለውን እንድትሰሙ ስለፈለግኩ፣ የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እግዚአብሔር እኔም እነሆ እኔን ላከኝ አልኩ። እርሱም ይልና ይቀጥላል። ሂድ እንደዚህ መልእክትን ይሰጠዋል። ከዛ በኋላ ማንስ ይሄድልናል ሲል ሰማሁ። እዚህ ጋር አስተውላችሁ ከሆነ ማንስ ይሄድልናል ሲል ሰማው። ራእዩን አየ፣ መገለጡን አየ፣ መለወጡን መቀየሩን አየ። ግን ከዛ በኋላ ሰማሁኝ አለ። ድምፅ ሰማ። ሃሌሉያ። ለትውልድ ከዛ በኋላ መፍትሄ የሆነ ኢየሱስን የገለጠ፣ በብሉይ ኪዳን ሆኖ ኢየሱስን ያወጀ፣ የኢየሱስን መምጣት መገለጥ ያወራ ነቢይ ሆነ። ታላቅ ነቢይ ሆነ። እግዚአብሔር ሊጠቀምብን፣ ታሪካችንን ሊቀይር፣ ለትውልድ መፍትሄ ሊያደርገን ታላላቅ ነገር ዓለም የማታመጣውን፣ ቴክኖሎጂ የማያመጣውን፣ ምንም ነገር የማያመጣውን ነገር ድንቅ መልእክቶችን በውስጣችን ለትውልድ መፍትሄ ሊያደርገን ሲፈልግ ጠላት ደግሞ በመንገዶቻችን ላይ መጥቶ ከብዙ ነገር ጋር ያቀላቅለናል። ያንን ነገር እንዳንይዘው ነው ትግሉ። ያንን ራእይ እንዳንይዘው ነው። ይሄ መንገዱን ስላየ ነው። እዚህ ጋር ያለውን ልቡን ስላየ ነው። አገልግያለሁ እኮ አላለም። እስከ ምዕራፍ 5 አገልግያለሁ እኮ፣ እንዴት ነው እግዚአብሔር እንደዚህ እያለ ያለው ብሎ ለመልእክቱ ያልተጠራጠረ፣ እኔ ላከኝ፣ እኔ አለሁ፣ እኔ እላካለሁ፣ እኔ እሄዳለሁ አለ። ከዛ በኋላ እግዚአብሔር መልእክት ይሰጠዋል ሄዶ እንዲናገር። ከዛ በኋላ በጣም ታላላቅ መልእክቶችን ተናግሯል። ታላላቅ ነገሮችን እግዚአብሔር በሱ ሕይወት ሰራ። አገልጋዮች ልባችን ሊጠበቅ ያስፈልጋል።
ሁልጊዜ በሆነ ነገር ውስጥ ድካም ውስጥ ስንገባ እኔ አለሁልህ፣ እኔ እንደገና ላከኝ፣ እንደገና ቀይረኝ፣ እንደገና ለውጠኝ፣ እንደገና አራምደኝ፣ እንደገና ሄድልሃለሁ፣ እንደገና ቀይረህ ላከኝ፣ እንደፈለግክ እንደወደድክ አድርገህ ሰርተህ እንደገና አራምደኝ በሚል ልብ ውስጥ ሆነን ልንራመድ ልባችንን ከእግዚአብሔር ጋር ልንጠብቀው ያስፈልጋል። ልባችን ሊጠበቅ ያስፈልጋል። በእግዚአብሔር ላይ እንዳንታበይ፣ በእግዚአብሔር ላይ ልባችን serious እንዳይሆን፣ እግዚአብሔር በፈለገበት ሰዓት ላይ መጥቶ እንደዚህ ነገር አላየውብህም፣ እንደዚህ ተደበላልቃል፣ እንደዚህ አዝነሃል፣ እንደዚህ አወራ ብሎ ቢነግረን ready እንድንሆን ምላሽ እንድንሰጥ፣ እየለወጠን እየቀየረን በምህረቱ አስቦት እንዴት ዝም ይላል? በምህረቱ ለውጦት አንደበቱ ተቀይሮ እንዴት ዝም ይላል? እኔ አለሁልህ አለ። ብዙ ሰው ተቀይሮ መልእክት መጥቶለት ወደ ኋላ የሚመለስ አለ። ከተቀየረ ከተለወጠ በኋላ በቃ ብዙ አገልግዬ እንዴት እንደዚህ ይባላለሁ የሚሉ ሰዎች አሉ። ከዚህ አይነት ነገር አልፈን እንድንሮጥ መንፈስ ቅዱስ ግን ይፈልጋል። እንደ አገልጋይነት ለእግዚአብሔር ተገዝተን ልንኖር፣ በፈቃደኝነት ባሪያን ሆነን እንድንኖር የተጠራን ሰዎች ነን። ነፃ ካወጣን በኋላ በፈቃደኝነት፣ ሃሌሉያ፣ በፈቃደኝነት እኔ እገዛልሃለሁ፣ በፈቃደኝነት በራሴ ፍቃድ ባሪያ ሆንልሃለሁ፣ እንደፈለግከው ተጠቀምብኝ ብለን ልንሮጥ ያስፈልጋል። እግዚአብሔር በኢየሱስ ክርስቶስም በሕይወታችን ላይ አዲስን ነገር ያደርጋል። ዛሬም ይሄ ጸጋ ይፈሳል። ዛሬም ይሄ ጸጋ በመካከላችን ላይ በዚህ አይነት እምነት ሆናችሁ ከዚህ በላይ አልሄድም፣ ጸልያለሁ። አሁን እግዚአብሔር ለምን ቃሉን ይልካል፣ ከዛ ይፈውሳል። ቃሉን ይልካል፣ ይቀባል። ቃሉን ይልካል። እግዚአብሔር ቃሉን ደግሞ ሕይወት ይዘራበታል። ዛሬ በእንደዚህ አይነት ሕይወት ውስጥ ያላችሁ የደከማችሁ ብትኖሩ፣ በአገልግሎት የደከማችሁ ብትኖሩ፣ በአገልግሎት የዛላችሁ ብትኖሩ፣ ሳትፈልጉ ያልፈለጋችሁበት ቦታ ላይ የተገኛችሁ ሰዎች ብትኖሩ፣ ስጋ አድክሟችሁ፣ ስጋ because የፈለገውን ምቾት ነው የሚፈልገው፣ ብዙ ነገሮችን ይፈልጋል እና ይህንን ድንገት አድክሟችሁ ሳትችሉበት በዚህ ዝለት ውስጥ የገባችሁ እግዚአብሔር ያስባል ያስባል። በምህረቱ ሲያስባችሁ ግን እኔ እላክልሃለሁ፣ እንደገና ቀባኝ፣ እንደገና አስበኝ፣ እንደገና ለምልመኝ፣ በቃልህ አስተምረኝ፣ ቃል ላይ focus እንዳረግ፣ ከአንተ ጋር የሚያስሮጡኝ ሰዎች ጋር እንዳሳልፍ፣ የሚያስሮጠኝን ነገር እንድሰማ፣ መርጬ እንድሰማ፣ ቃልህን ትክክለኛውን አይቼ እንድሰማ። ሃሌሉያ! በጌታ በኢየሱስ ክርስቶስም አይኖቻችን ዛሬ ይከፈቱልን። አይኖቻችን ዛሬ ይብሩ። እንደ አገልጋይ እግዚአብሔር ያየውን እየተናገረ የሰጠንን እየሰማን የምንሄድ ሰዎች እንዲያደርገን፣ እሱ ለ mission ሲልከን፣ እሱ ኦ ሃሌሉያ፣ በጌታ በኢየሱስም እሱ ወደ ፈለገበት ቦታ ሲልከን እኛ ወደ ፈለግንበት እንዳንለው፣ እሱ ወደ ፈለገበት ቦታ ሊልከን ሲፈልግ እኛን ምርጫ እንዳንሰጥለት፣ እኛ የሆነ ነገር እንዳናስቀምጥለት፣ የራሳችንን ፕላን እንዳናስቀምጥለት በኢየሱስም በዚህ መንፈስ እንድንጸልይ ወገኖቼ፣ እስቲ እግዚአብሔር ዛሬ ቅባቱን በመካከሌ በሕይወቴ ላይ አምጣ በሉ። ይህንን ቅባት በእኔ ላይ አምጣ በሉ። ይህንን መንፈስ በእኔ ላይ እንድታመጣ ፈልጋለሁ። ሃሌሉያ። አገልጋይ አድርገህ ጠርተኸኛል። ለትውልድ መድኃኒት አድርገኸኛል። ሃሌሉያ። ወገኖቼ በእውነት ተስፋ እየቆረጣችሁ ያላችሁ፣ እየዛላችሁ ያላችሁ ካላችሁ፣ ከመከተላችሁ ከማገልገላችሁ እየዛላችሁ፣ አይ ላቁም እንደ ይሄን ነገር እያላችሁ ያላችሁ አሁን ወስኑና እንደገና ተነሱ። እንደገና እነሳለሁ፣ እንደገና ከዛልኩበት ነገር እየወሰንኩኝ አንተ ታገለግላለህ ብለኸኛል። ደግሞም በሕይወቴ አይቻለሁ፣ አልዝልም፣ እያየው አልዝልም፣ እያየው አልደክም። ራታ ካማዛ ፕሮቬዤሌ ቤዲያሳ ካባታላዲያስ የእግዚአብሔር እጅ ጣልቃ ትገባለች። ዛሬ ለአገልጋዮች ጣልቃ ትገባለች። የሚያስተምር፣ የሚያስታጥቅ፣ ለደቀ መዛሙርቶቹ ለብዙ ቀናቶች የታየ ኢየሱስ ዛሬም ለአንተ እየታየ ያወጣል። እየገለጠልህ በሕልም በራእይ በድምፅ እየተናገረ ያወጣል። ይችላል። ዛሬ ይችላል። ሊያሻግርህ ይችላል። ሊያሻግረን ይችላል። ሊያራምድህ ይችላል። ዛሬም እሱ ሁሉ ተችሎታል። የአልዓዛርን ጉዳይ፣ የአልዓዛርን ሞት፣ የአልዓዛርን ከነስሙ ጠርቶት የቆየውን ከ4 ቀን በኋላ ካወጣው ዛሬም በኢየሱስም የደከመ ነገር የለም። አበቃ አይቻልም እኮ የተባለውን ነገር፣ የተባለው ነገርህን፣ አገልግሎት ደክሞ ከሆነ፣ አገልግሎት ሞተ ከሆነ፣ አገልግሎት ተቀብሮ ከሆነ፣ አገልግሎት ዝሎ ከሆነ ዛሬም በኢየሱስ ክርስቶስም ወደ ውጭ ያወጣዋል፣ ወደ ውጭ ይገልጠዋል፣ ወደ ውጭ ይገልጠዋል፣ ይገልጠዋል፣ ይገልጠዋል።
ይገልጠዋል። ዛሬም በእውነት በዝለት ውስጥ ያሉትን ያወጣል። በዝለት ውስጥ ያሉትን ያሻግራል። እግዚአብሔር ጸልያለሁ እኔ በኢየሱስ ስም በእምነት በዚህ ስፍራ ያላችሁ ጸልዩ። ከዚህ በኋላ አይታችሁ የምትጸልዩም በእውነት በእምነት ሆናችሁ ተቀበሉ። በዚህ የሚሰራው መንፈስ ታሪክን የሚሰራ የኢየሱስ መንፈስ ነው። ሕያው መንፈስ ነው። ሃሌሉያ! ሕያው መንፈስ ነው። በጌታ በኢየሱስ ስም እሱ ድል አድርጎ በሕይወታችን ላይ የተነሳው፣ እሱ ለዘላለም ሕይወታችንን ያደሰው፣ ጠላት የነጠቀንን ሕይወታችንን ያደሰው እሱ ዛሬም ለትውልድ ይህንን መንፈስ ታጥቀን እንድንወጣ፣ ይህንን የትንሣኤውን ጉልበት ለብሰን እንድንወጣ ነው እግዚአብሔር ለትውልድ መድኃኒት አድርጎ የጠራን። በምንም ነገር የምንሸበር፣ በምንም ነገር የምትሸበር እንዳትሆኝ፣ በምንም ነገር የምትሸበር እንዳትሆን ዛሬ በእምነት ጸልይ ወንድሜ። ትወጣለህ፣ ትሻገራለህ፣ በኢየሱስም ታመልጣለህ፣ ትሄዳለህ፣ ትራመዳለህ። የክርስቶስን ወንጌል ይዘህ ትራመዳለህ። የክርስቶስን ወንጌል ይዘህ ትራመዳለህ። እሱ ቃሉን ውስጥ አስቀምጦ፣ እሱ መንፈሱን ውስጥ አስቀምጦ ለራስህ እያደረግከው ያለ፣ ለራስህ ያደረግከው ያለ፣ አማራጭን እያስቀመጥክለት ያለው፣ ፕላን እያደረግክለት ያለው፣ በዚህ ጊዜ ነው ብለህ ወቅትን ያስቀመጥክለት ዛሬ በኢየሱስ ስም መነሳት ይሁንልህ ወንድሜ፣ መነሳት ይሁንልሽ በኢየሱስ ስም። ራዶ ጋማሼ ፕራዲጋዳባሱ የእሳት ነበልባል የሚያደርግ በኢየሱስ ክርስቶስ ስም ዛሬ በእሳት ተነክቶ መራመድ፣ በእሳት ተነክቶ መውጣት ይሁንልሽ። በእሳት ተነክቶ መውጣት ይሁንልህ ወንድሜ በኢየሱስ ክርስቶስ ስም። በማንኛውም አይነት መንፈስ ውስጥ ያለ፣ በማንኛውም አይነት ሁኔታ ውስጥ ያለ፣ እንደ አጋጣሚ ይህንን ሚዲያ ከፍቶ የሚያይ ሁሉ ዛሬ በኢየሱስ ክርስቶስ ለእግዚአብሔር መለየት ይሁንላችሁ። ክፋትን ለይታችሁ የምትወጡ፣ የጨለማን ስራ ለይታችሁ የምትወጡ፣ ሐሜትን፣ ጥላቻን፣ ዝለትን ለይታችሁ የምትወጡ፣ አንደበታቸው ከረከሱ ሰዎች መካከል ተለይታችሁ የምትወጡት፣ መንፈስ ቅዱስ በራእይ እንደገለጠለት ተገልጦለት እንደተናገረው ዛሬ የሚናገራችሁ በህልም ይገለጥላችሁ፣ በራእይ ይገለጥላችሁ፣ ከጨለማችሁ መውጣት ይሁንላችሁ። ዝለት ዝለት ካላችሁ፣ ብረት ብረት ካላችሁ ህይወት ላይ፣ ዝለት ዝለት ከደከማችሁ ህይወት ላይ፣ እየደከማችሁ ከምታደርጉት ነገር መውጣት መራመድ ይሁንልህ ወንድሜ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ክርስቶስ ስምና ስልጣን። አሁን ዛዶሚ ካታላ ባዴጋዳስ እሳት በጌታ በኢየሱስ ስም፣ እሳት በኢየሱስ ስም፣ በቤት ውስጥ እሳት፣ በውጭ በአገልግሎት እሳት፣ በመራመድ ውስጥ እሳት፣ በቤተ ክርስቲያን ውስጥ እሳት በጌታ በኢየሱስ ስም። ሮሽ ከሌቤ በእሳት የተሞላ ህይወት፣ በእሳት የተሞላ አገልግሎት ለአገልጋዮች፣ በእሳት የተሞላ አገልግሎት። ሮስ ቤደጋታላባዲ እንደ አማራጭ የሚወሰድ ሳይሆን ወስኖ የሚያደርገውን ህይወት አገልግሎት እንዲሆን ቤልኮሪዳ ታጋስ ስራ አድርጎት የሚወጣ በጌታ በኢየሱስ ስም እሳት ይሁን። ዛሬ በዚህ ምሽት እሳት ይሁን። መናወጥ ለጠላት መንደር በኢየሱስ ስም፣ ለእግዚአብሔር ልጆች ግን መሻገሪያ፣ ለእግዚአብሔር ልጆች ግን መራመጃ፣ ለእግዚአብሔር ልጆች ግን ወደ ውጭ የሚወጡበት፣ ወደ ውጭ ና እንዳለው አልዓዛርን ወደ ውጭ ውጣ እንዳለው እንደታሰረ እንደወጣ በኢየሱስ ስም ምልክት ይሆን ዘንድ፣ ምሳሌ ይሆን ዘንድ፣ ለትውልድ ለወጡት ለመጡት ለለቅሶ ለመጡት ሊያዝኑ ለመጡት ምሳሌ ይሆን ዘንድ ከነጠቅልሉ ከነታሰረበት ወጣ። በኢየሱስ ብዙዎችን የሚያስመልጥ የእግዚአብሔር ጸጋ ተገልጧል። ብዙዎችን የሚያስመልጥ፣ ብዙዎች አመኑ ይላል። ብዙዎች ከአልዓዛር ሞት መነሳት በኋላ ብዙዎች ያላመኑት ለለቅሶ የመጡት ሊያለቅሱ የመጡት ሊያለቅሱ የመጡ ምንም ምን ህይወት የሌላቸው ግን ሊያዝኑ መጥተው ህይወት አግኝተው ተመለሱ። ተስፋ አግኝተው ተመለሱ። የተጠራኸው ይሄን እንደዚህ ልትሆን ነው። በህይወት ላይ፣ በአንተ ህይወት ላይ፣ በአንቺ ህይወት ላይ ሊያለቅሱ የመጡትን፣ ሊያዝኑ የመጡትን፣ ባዶ የሆኑትን፣ ምንም ነገር የሌላቸው፣ መዳን የሌላቸው፣ ጌታ የሌላቸው፣ ኢየሱስን የማያውቁ ሊያዝኑ መጥተው ደክመው ያሉትን ተስፋ ታጥቀው እንዲመለሱ ታደርጋለህ። ተስፋ ታጥቀው እንዲመለሱ ታደርጋለሽ። ተስፋ ታጥቀው እንዲመለሱ፣ ኢየሱስን አውቀው፣ ኢየሱስን ለብሰው፣ ኢየሱስን ቀምሰው እንዲመለሱ ታደርጋለሽ። በኢየሱስም ይሄ ጸጋ ተገልጧል። ይሄ ጸጋ ተገልጧል። በመቀባበል ውስጥ ይሄ ጸጋ በኢየሱስም ለአገልጋዮች ይብዛ። በመቀባበል ውስጥ ይሄ መንፈስ በኢየሱስም ይብዛ።
የተለማመደ መንፈስ፣ በቤተ ክርስቲያን ውስጥ የተለማመደ መንፈስ፣ ህዝብን ያታገለ ያለ፣ ተለማምዶ አውቄ ጨርሻለሁ እያለ የተቀመጠ ታጥቆ ያለ በኢየሱስ ስም አሁን እበትነዋለሁ። ትውልድን አንቆ የያዘ ዘንዶ በኢየሱስ ስም አሁን የተረገጠ ይሁን። አሁን በእሳት እየተበላ ይሁን በጌታ በኢየሱስ ስም። አውቄ ጨርሻለሁ ብሎ ታጥቆ አእምሮን የያዘ፣ የትውልድን አእምሮ የያዘ፣ የወጣቱን አእምሮ የያዘ፣ የብላቴኖችን አእምሮ የያዘ፣ የሕፃናቶችን አእምሮ የያዘ በጌታ በኢየሱስ ስም አሁን የተበተነ ይሁን፣ የተበተነ ይሁን፣ አሁን የተበተነ ይሁን፣ አሁን በኢየሱስ ስም የተበተነ ይሁን። ሚዲያ ውስጥ አልፎ አሁን የእሳት ይለፍ፣ እሳት ይለፍ፣ በዓለም ዙሪያ ላይ እሳት ይለፍ፣ በነገስታቶች ቤት እሳት ይለፍ። ቤክራዲጋዳ በሚያውቁት ባላመኑት በኢየሱስም ቤት እሳት ይለፍ። የሚነቅለው የሚተክለው የእግዚአብሔር እሳት ማሻራካታላ ባዲጋዳ ሳፕሬዳ ባዳጋሳ በጌታ በኢየሱስም ይሄን እሳት አወጅኩኝ፣ ይሄን እሳት አወጅኩኝ፣ ይሄን እሳት አወጅኩኝ። ይሄን እሳት ልናውጅ ተጠርተናል። በኢየሱስም አመሳስሎ ህዝብን አስተኝቶ ያለ፣ አመሳስሎ ህዝብን አደንዝዞ ያለ፣ አመሳስሎ ህዝብን በተለያየ ነገር አድክሞ ያለ ሩደይ ከቴሊቫላ ካታራባሲና በኢየሱስም እሳት አሁን እሳት በዓለም ዙሪያ ላይ እሳት በኢየሱስ ክርስቶስም የእግዚአብሔር ልጅ የሚያውጅ የእግዚአብሔር እሳት አዲኤል ካሞሴ ብራዲያላባ በኢየሱስ ክርስቶስም እሳትን አውጃለሁ፣ እሳትን አውጃለሁ። በኢየሱስም ና ውጣ እንዳለው፣ ና ወደ ውጪ ውጣ እንዳለው በኢየሱስ ወደ ውስጥ የከተተ፣ በመቃብር ውስጥ የተከተተ፣ የተከደነባቸው፣ የተጨለመባቸው ሽታም እስከሚያመጡ ድረስ በኢየሱስ ጠረን እስከማይኖራቸው ድረስ ሕይወትን ደም እንዳይሸቱ፣ ኢየሱስን እንዳይሸቱ የተቀበረባቸው ዛሬ በኢየሱስ ፈንቅሎ መውጣት ይሁን፣ ነቅሎ መውጣት ይሁን ዛሬ በኢየሱስ ስም። አዴስ ካፓራዲ ላባቶሳ ረዲ ካታላባስ ሃሌሉያ። በጌታ በኢየሱስ ክርስቶስም ኑ ውጡ። በኢየሱስም የጨለማ ውስጥ ያላችሁ፣ በእስራት ውስጥ ያላችሁ፣ በተለያየ ነገር ውስጥ ያሉት፣ በተለያየ ልምምድ ውስጥ ያሉ በኢየሱስም ከእስራት አሁን ይውጡ። በጌታ በኢየሱስም በኢየሱስ ክርስቶስም ኢየሱስን አውጅባቸዋል። ኢየሱስ ኢየሱስ በኢየሱስ ክርስቶስም በኢየሱስ ክርስቶስ ራዳ ካታላቫሻ ፕራዲጋታ ሳራባ በኢየሱስ ክርስቶስም ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ ያው ነው። በኢየሱስ ራታ ካፓ ዤሬቬዶሲያ በኢየሱስም ከእስራት መጻት ይሁን፣ ከእስራት መፈታት ይሁን፣ ከእስራት መፈታት ይሁን። ወንድሞችን ያሰረ፣ እህቶችን ያሰረ፣ በኢየሱስ አእምሯቸውን የያዘ፣ ወደ ሞት የሚነዳ የጨለማ መንፈስ በጌታ በኢየሱስ ስም በ Europe ያለ፣ በአፍሪካ ያለ፣ በተለያየ በዓለም ዙሪያ ላይ የተቀመጠ አጥፊ የሆነ ትውልድን እየገደለ ያለ፣ እያጨለመ ያለ በኢየሱስም የተሰበረ ይሁን። ማሽካ ፕሮቬዴል ቢዶጎሴ ብራዳ ጋዳላባስ ማምለጥ ይሁን። ትውልድን ለማስመለጥ የሚጠሩ አገልጋዮች ይነሱ፣ ይነሱ። ትውልድን የሚያስመልጡ ይነሱ። ማታካራ ዛፓ ሻካራ ያስ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ይውረድ በዚህ ምሽት። የእግዚአብሔር ኃይል ለወንድሞቼ ለእህቶቼ፣ የእግዚአብሔር ኃይል ለአገልጋዮች፣ የእግዚአብሔር ኃይል ለወጣቱ፣ የእግዚአብሔር ኃይል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጣት፣ የእግዚአብሔር ጣት ሌክራደ ና ውጣ ወደ ውጪ አልዓዛርን ኢየሱስ አለው። በኢየሱስ ክርስቶስ ስም ዛሬ በኢየሱስ ክርስቶስ ስም ያደከመ ያዛለ የቆየ ጉዳይ ላይ ሁሉ እናውጃለን። መውጣት ይሁን፣ መነሳት ይሁን፣ የሸተተ ቢሆን፣ የደከመ ቢሆን፣ የቆየ ቢሆን፣ ተስፋ የተቆረጠበት ቢሆን መነሳት ይሁን በኢየሱስ ፓሳታላቫዲ ላይ ቤቶስ ሌካራጃ ካታባ ኢየሱስ መጣ፣ ኢየሱስ መጣ፣ ኢየሱስ መጣ፣ ኢየሱስ መጣ። ጎትቶ የሚያወጣ፣ ካሉበት ስፍራ የሚያይ፣ አርቆ የሚያይ፣ ያለበትን የሌለውን የሚያይ፣ ያለውን የሚያይ፣ ያልተፈጠረውን የሚያይ ማቸለሪዩስ ካፓታላባዲ ባልተፈጠረው በተፈጠረው ነገር ላይ የጠላት ስራ የሚሰሩ ሴራዎች በዓለም ዙሪያ ያሉ አሁን በኢየሱስ ስም የተበተነ ይሁን፣ በኢየሱስ ስም የተበተነ ይሁን።
ክብር ሁሉ ለስምህ ይሁን እግዚአብሔር ሆይ፣ ክብር ሁሉ ለስምህ ይሁን። ክብር ሁሉ ለስምህ ይሁን። ሰላም በኢየሱስ ስም በየሰው ቤት፣ ሰላም በየሰው ቤት ውስጥ፣ ሰላም በየሰው ቤት ውስጥ፣ ሰላም በየሰው ቤት ውስጥ። እኔ የምሰጠው ሰላም ዓለም እንደምሰጠው አይደለም እንዳለው ኢየሱስ፣ ሰላም በየሰው ቤት ውስጥ፣ ደስታ እንደ ወንዝ የሚፈስ ሰላም፣ እንደ ወንዝ የሚፈስ ደስታ በጌታ በኢየሱስ ስም። ሁልጊዜ በጌታ ደስ ይበላችሁ። በኢየሱስ ክርስቶስ ስም ደግሜ አውጃለሁ። የእግዚአብሔር ደስታ በሕዝብ ላይ ይፍሰስ አሁን። የእግዚአብሔር ሰላም በአገልጋዮች ላይ፣ የእግዚአብሔር ሰላም ማሻታ ካባራዲያስ። የእግዚአብሔር እጅ በዚህ ስላለ አመሰግናለሁ። ክብር ሁሉ ለስምህ ይሁን መንፈስ ቅዱስ። ክብር ሁሉ ለስምህ ይሁን። ሃሌሉያ። የክራታላባሼሬ ካታላባዲ ካታሶ ፕራቫጃናባታካሳ ይቃጠል አውሬው በኢየሱስ ስም በዚህ ሰዓት። አዲዳስ ከማንቶሮ ቤሌቫዳ ካታላባሳ በኢየሱስ ስምና ስልጣን የእግዚአብሔር ደስታ፣ ማንም ሊሰጠው የማይችለው ደስታ ለሕዝብ፣ ማንም ሊሰጠው ለማንም ሊያወርደው የማይችለው ሰላም ብሮሳ ካታላባዲያስ የእግዚአብሔር ሰላም ለሕዝብ፣ የእግዚአብሔር ደስታ በዓለም ዙሪያ ላይ ሁሉ አሁን በዚህ ምሽት ይሁን። ሃሌሉያ! ክብር ሁሉ ለስምህ ይሁን ጌታ ሆይ። ሼፕራታ ካራባ ሴፕራዲ ጋታላባዲ ጋታላባዲ ጋታላባዶስ የክራዳላባዳ ካታላባ ሼብሬቬሪጋሳ ፕራዲያታባሳ። መንቃት ይሁን ዛሬ ለወንድሞቼ ለእህቶቼ መንቃት። ሲነቁ በደስታ፣ ሲነቁ በደስታ፣ ሲነቁ በሐሴት፣ ሲነቁ በኢየሱስ ስም በሰላም። ኦ ካዛ ፕራዲጋዶሳ። ክብር ለስምህ ይሁን። ስምህ የተባረከ የተመሰገነ ይሁን። አገልጋዩን የምታበረታ፣ እኔ እላክልሃለሁ የሚል ልብ ለወንድሞቼ ለእህቶቼ፣ እኔ እላክልሃለሁ፣ የአገልጋዩን ልብ ስለቀየርክ፣ የምናገለግለው ልባችንን ልትቀይር ስለመጣ ዛሬ ስምህ ይባረክ። ክብር ሁሉ ለስምህ ይሁን። የጠላት ስራ ስለፈረሰ ስምህ ይባረክ። የሟርተኞች፣ የደጋሚዎች፣ የጠንቋዮች፣ የክፋት፣ የጨለማ ስራ ሴራው ስለቀለጠ በኢየሱስ ስም ስምህ ይባረክ። ፓይካኖስ ሜንቶ ከፍ በል በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር ስም ይባረክ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር መንፈስ በመካከላችን በኃይል አለ። በእውነት feel አደርገዋለሁ። መንፈስ ቅዱስ በኃይል አለ፣ ይሰማኛል። ትልቅ ስራ ሰርቷል። ዛሬ ድንቅ ነገርን አድርጓል። ትውልድን ማስመለጥ ስራው የሆነ ጌታ በመካከላችን በመገኘቱ ክብርን ጠቅልሎ ለሱ ይሁን። ክብር ተጠቅልሎ ወደ ዙፋኑ፣ ክብር ተጠቅልሎ ለሰሪው ባለቤት፣ ሃሌሉያ፣ ለሁሉን ለአድራጊው ባለቤት ይሁንለት። ስሙ የተባረከ ይሁን። የዛሬው ፕሮግራማችንን በዚህ ላይ እናበቃለን። በዚህ ስፍራ የነበራችሁ አገልጋዮች፣ እግዚአብሔር ሰዎች ሁላችሁም ተባረኩ። እግዚአብሔር ረድቶን ደግሞ ዛሬ ይህንን ቀጥለናል። በጣም የምንቀጥልበት ስለ አገልግሎት የምንቀጥልበት አገልግሎታችን ፕሮግራማችን ነው ይሄ። እግዚአብሔር እየረዳን እያሻገረን ያለው። ተባረኩ። ይህንን ፕሮግራም ለብዙዎች ከዚህ በኋላ ሰዎች ይህንን እየሰሙ አብረው ጸልየው ነፃ እንዲወጡ share አድርጉት። ክብር ሁሉ ለኢየሱስ ይሁን። የሚቀጥለው ደግሞ ቅዳሜ እንገናኛለን። እስከዛ ድረስ ደግሞ በሰላም ቆዩ። መልካም ሳምንት ይሁንላችሁ። መልካም የአምልኮ ጊዜ፣ መልካም በየቸርቻችሁ ጌታን የምታከብሩበት እሁድ፣ የምታከብሩበት ቅዳሜ ይሁን። ተባረኩ። ሰላም፣ የእግዚአብሔር ደስታ በሕይወታችሁ ላይ ይብዛ። በእውነት እንደ አገልጋዮች ስትሆኑ ተጠባበቁ። እግዚአብሔር በሕይወታችሁ ላይ ሊያደርግ የሚፈልገው ነገር አለ። አሜን ነው ወይ? እግዚአብሔር በሕይወታችሁ ላይ ሊሰራ የሚፈልግባችሁ፣ ሊጠቀምባችሁ የሚፈልግባችሁ ሰዎች አላችሁ። ስለዚህ conscious በመሆን በደንብ focus አድርጋችሁ በአገልግሎታችሁ ተጠባበቁት። የሆነ ነገር ጠብቁ። እግዚአብሔር በሕይወታችሁ ላይ ያደርጋል። እየጠበቃችሁ፣ ቃሉን እያነበባችሁ፣ እየጸለያችሁ በእግዚአብሔር መንፈስ ውስጥ ሁኑ። ጠብቁት። ድምፁን ጠብቁት። ውስጣችሁን ጠብቁት። እግዚአብሔር ሊሰራ ያለው ስራ አለ። ክብር ለኢየሱስ ይሁን። ተባረኩ። ወዳችኋለሁ። መልካም ምሽት ይሁንላችሁ። ሃሌሉያ።